ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ለይሉ ግን ጁምዓ ብቻ አይመስልም።
ዛሬ ለይሉ ጁምዓ ብቻ ሳይሆን እንደው ለየት ያለ ለይል ነው። ኢንሻአላህ ሀይ አድርገን ረጅም ሰዓት እንደምንቆይ ተስፋ እናደርጋለን። መቼም ባናስተዋውቃቸውም የምታውቋቸው ትላልቅ ትላልቅ ሰዎች መሀላችን አሉ። እነማን ናቸው? ይህንን ዛሬ ከሌ ናቸው ብለን አንልም።
እያስተዋወቅን ብዙ ነገር እያነሳሳን ነው የምንቆየው ዛሬ። እንኳን ደህና መጣችሁ። ስለተገናኘን በጣም ደስ ብሎናል። أهلا وسهلا فيكم።
ወመርሐባ ሽኩራን። እኛም በጣም ደስ ብሎናል እናንተ ስላገኘናችሁ ከልብ እናመሰግናለን።
بارك الله فيك ሸይኽና። ትንሽ አይደል የማዲህ አብዱልወሃብን እንጉርጉሮ እናድምጥና ታዕሪፉን ከመድሁ በኋላ እንቀጥላለን። تفضل።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ከማ ዩሒቡሁ ወየርዳሁ አን ዩሕመድ ወሰለላሁ ወሰለም ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰሊም። በሀገራችን ከተመደቡ መድሖች፣ በአረብኛ ከተመደቡ መድሖች አንዳንዶቹ እንደውም የመድሖች የመንዙማዎች ንጉስ ይሉታል ሙከረሙ። ልክ በአረብኛ ነቢ ዘይኔ የአረብኛ መንዙማዎች ንጉስ እንደሚባሉ ጃሚዕ ከመሆናቸው ማለት ነው። ጃሚዕ ከመሆናቸው ሙከረሙ እንደዛው የተለየ የሼክ መሐመድ ሸኽ የእነሱ መድሕ ነው። ስለ ረቢዕም ትንሽ ስላለው ኢንሻአላህ እሱን። اللهم صل على محمد مكرم عليك السلام. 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 الحمد لله المهيمن الوالي، أحمده حمدا ما في الطول، لما قد خصنا في حكم الأزل بسيد قال في وصفه الجلي: حريص عليكم رؤوف رحيم مكرم عليك السلام. أعجب ذاك نبينا الحبيب المصطفى، محط الرحال شمس بلا خفا، منتهى الآمال كما قد عرفا، أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام مكرمه عليك السلام. سيد خلق الله أفضل رسله، منور الكون سراج أهله، فجميع الخلق بدا لأجله، تالله لم تلد أم كمثله، دولة عزه ما لها انصرام مكرمه عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. عجب جب يا شهر موسما بربيع الأول، لفاق كل شهر شرفك الأجل، أفرحت قلوبا لأبناء الأزل، جئتنا بالهنا وبلوغ الأمل، إذ ولد فيك نبينا الأكمل، فلك علينا عهد وزمام مكرم عليك السلام. أي لما قد انتهت مدة حمله بان لأمه كمال فضله، عرفت أنه عديم مثله، فجميع الرسل غدا في ظله، حتى روح الله وموسى الكليم مكرمه عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. عجب جب ولما قرب ظهوره الأسنى تنادى العالم سرا وعلنا، ولد المصطفى أبشروا بالهنا، تراقصت حور في غرف الجنة يوم مولده عليه السلام مكرم عليك السلام.
ማሻአላህ።
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
ሼህ አብዱልዋሃብ አንድ ኸሚስ ምሽት ሙሉን ስለሚፈልግ ሼህ አብዱልከሪምን ደግሞ ሳናዳምጥ እንዳንቀር ትንሽ ገታ ማድረግ
ለየብቻ ነው ማግኘት የነበረብን።
አዎ እንጂ።
ሙከረሙ በጣም የግጥሞቹ ሀሳብ ጥልቅ ነው። ያው ቀደም ሲል ስትገልጹት እንደነበረው ነው። ያነሳሳል፣ ሲራቸውን በደንብ የሚገልጽ ውብ ነው። በጣም ደግሞ በተዋበ ድምፅ ሲንቆረቆር ሀቂቃ የተለየ ንዝረት አለው። بارك الله فيك ማሻአላህ። መርሃባ ሸኽና፣ እንኳን ደህና መጣችሁ በድጋሚ።
እንኳን ሰላም ቆያችሁ።
ሸህ አብዱልከሪም ሸህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝደንት ናቸው። ዛሬ የኸሚሳችን ድምቀት ኢንሻአላህ አለፍ አለፍ እያልን የተወሰኑ የተወሰኑ ነገሮችን እያነሳሳን ነው የምንሄደው።
በጣም ብዙ የሚነሱ ሀሳቦች አሉ። ወደኋላ ወደፊት እያለ ነው የምንመጣው። ብንጀምር ደስ የሚለን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ መልኩ ከተዋቀረ በኋላ በተለይ አዲሱ አመራር ምን ላይ ነው? ምን እየሰራችሁ ነው? እንዴት ነው ስራ? ከዚህ እንጀምር እስቲ።
بسم الله الرحمن الرحيم. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد። ያው እንደሚታወቀው የኢትዮጵያ እስልምና ጉዳይ የኢትዮጵያ ሙስሊሙ ብቸኛ ተቋም ለብዙ ለ45 እስከ 50 ዓመታት ያህል ያው ሲወርድ ሲወራረድ መጥተዋል። ሆኖም ግን ህዝበ ሙስሊሙ የኢትዮጵያ ሙስሊም በሚፈልገው ደረጃ ሊሰራ አልቻለም ነበር። አልሰራም ማለት አይደለም። በየጊዜው በየአቅሙ ሁሉ እየሰራ ነው የመጣው። ነገር ግን አሁን ወቅቱን የሚመጥን አሁን ትውልድ የሚመጥን አካሄድ አሰራር መዘርጋት ግድ ስለሚል ከወቅቱ ጋር ለመሄድ ወቅቱን የመጠነ መጅሊስ ማዋቀር ግድ ስለሚል ደግሞ ለዚህ ለውጥም ደግሞ እንደሚታወቀው ብዙ ወንድሞች፣ ብዙ እህቶች፣ ብዙ ኡስታዞች፣ ብዙ ሽማግሌዎች፣ አዛውንቶች እስከ ህይወት መስዋዕትነት ከፍለውበታል፣ ታስረውበታል፣ ተገርፎበታል። አልሐምዱሊላህ ሆነ ሆነና ይህንን ለውጥ ያዩም አሉ ያላዩም አሉ። በሀያት ኑሮ ያዩትም አልሐምዱሊላህ የሞትን አላህ ይርሐማቸው። አሁን እንደዚህ ደርሰናል እና አሁንም ቢሆን እርሻው ታርሶ ያው ዘር ተጥሏል እንጂ ገና መብቀል ማፍራት አልጀመረም። ይህን ደግሞ ለማድረግ ደግሞ የሁሉ ጥረት ይፈልጋል እና አሁን የተዋቀረው መዋቅር እንደሚታወቀው ብዙ ምሁራኖች፣ ዑለማዎች፣ ብዙ ልምድ ያላቸው ሰዎች ያሉበት ነው። እንደዚሁም ደግሞ አሁን ደግሞ ያለው ደግሞ ፕሬዝዳንታችን ያሉት ሼህ ሀጂ ኢብራሂም ቱፋ ጠወለላሁ ዑምረሁ፣ እሳቸው ደግሞ እንደሚታወቀው ጀግና ታጋይ አታጋይ መሪ ናቸው እና ይሰራሉም ያሰራሉም ለውጥ ያመጣሉ ብለን ተስፋ አለን ኢንሻአላሁ ተዓላ። እኛም ወደዚህ ጉዳይ ስንገባ ለዚህ ቦታ አህሉን አልመጣንም። በተለይ እንደ ግሌ ለዚህ ቦታ አህሉን አልመጣሁም እና የሙስሊም ጉዳይ ግን የኡማ ጉዳይ ያሳስበናል ብለናል። ከዚህ አንጻር አሁንም ሙስሊም ህብረተሰብ ሊያውቀው የሚገባ ነገር ሜዳውን ፈረሱም ተሰጥቶናል፣ ኳሱም እጃችን ገብተዋልና በትክክል መጫወትና ግብ ማስገባት የሞላው የኢትዮጵያ ሙስሊም ጉዳይ ነው፣ የኢትዮጵያ ህዝብ ጉዳይ ነው። ሲጀመር መጅሊስ ማለት መስጂድ ማለት ነው። እስላም ማለት ሰላም ማለት ነው። የሙስሊሙ መረጋጋት፣ የሙስሊሙ አንድነት ለሀገር ሰላም፣ ለመንግስት ልማት፣ ለሀገር ልማት፣ ለሞላው ህዝባችን ፋይዳው የጎላ ነው። በአጠቃላይ የመጅሊሱ ጉዳይ ላይ የሁሉ ትብብር ይፈልጋል። አሁን ያሉ መጅሊስ አመራሮች ማገዝ ይፈልጋል። ሼህ ሀጂ ኢብራሂምንም ጥሩ የሆነ እስካሁን ድረስ አሁን እንደምታውቁት 2 ወር ከምናምናችን ነው ከገባን ጥሩ ብዙ ለውጦች እየታየን ነው። የምናደርገው ምንድን ነው? አሁንም ቢሆን የሙስሊም መጅሊሱ እየሰራ ያለው ኡመቱ ወደ አንድ ወደሚያመጣ ነገር ነው። እስላሙን ወደ አንድ የሚያመጣ ነገር፣ እስላሙ የሚሰራ ደግሞ ለኢትዮጵያ የሚጠቅም ነገር፣ ሰላማዊ፣ ልማታዊ፣ አንድነታዊ ፍቅር የተሞላበት ስራ እንዲሰራ ነው። ኺላፍ መፍጠር ትናንትም አልጠቀመንም፣ ዛሬም አይጠቅመንም፣ ነገም ይጎዳናል የሚለውን አቋማችንን ሁሌም እናንጸባርቃለን። ከዚህ አንጻር ያለው ነገር እና ያው በሂደት የምናየው ነገር ነው። ዱዓ ማለት ሁሉም ዱዓ አድርጉ።
ማሻአላህ በጣም ትልቅ ነገር ነው። የሀሳብ ልዩነት መቼም መፈጠሩ የማይቀር በተለያየ የመዛሀብ ልዩነት፣ የሀሳብ ልዩነት መፈጠሩ የማይቀር ነው። ዞሮ ተመልሶ ለአንድ ለዲን ጉዳይ በጋራ መቆም ነው። በሀገር ግንባታ ረገድ እንግዲህ ብዙ እየተሰራ መጥቷል። አሁንስ ምን እየተሰራ ነው ያለው መጅሊሱ? ከዚህ ቀደም ሙሉ በሙሉ ብዙም ወደ ውስጥ ሲገባ አልነበረም እና አሁን ግን ብዙ ነገሮች ይጠበቅበታል። ብዙ ሙስሊሙ ሲመኘው የነበረው አይነት መጅሊስ እየተዋቀረ እንደሆነ እየሰማን ነው። ምን እየሰራ ነው? በዚህ ነገር የጀመራችሁት ነገር አለ? ይህን እንበልና ወደ አባቱ ታሪክ እናመራለን።
አዎ፣ ያው መጅሊስ ስንል እኮ እንደሚታወቀው ያው ህዝባችን ይዘን ነው ስንገባ ህዝብን ተማምነን ነው፣ የኢትዮጵያ ሙስሊምን ተማምነን ነው። ሳናመሰግን ደግሞ የማናልፈው መንግስታችንን ነው። በተለይ በተለይ የዶክተር አብይ አመራር፣ የእሳቸው ካቢኔ እጅግ በጣም የኢትዮጵያ ሙስሊም ሊያመሰግን ይገባል። ለብዙ ዘመናት ሳያገኙ የነበረው ነገር፣ ሲታሰርበት ሲሰቃይበት የነበረው ነገር ፍትህ አግኝቶ ሙስሊም በሚፈልገው መልኩ እንዲያደርግ ያደረገው ይህ መንግስት ነው። መንግስት ማለት ግድ ነው። ምክንያቱም من لم يشكر الناس لم يشكر الله ነው። ሰውን ያላመሰገን አላህን አያመሰግንም። ሰው ማመስገን ግድ ይለናል እና መጀመሪያ አላህን እናመሰግናለን፣ ቀጥሎ ሰውን ማመስገናችን ዋጂብ ነው። እናንተንም በዚህ አጋጣሚ እናንተን በጣም እናመሰግናለን። እንደዚሁም ሚንበር ሚዲያዎቻችን፣ ኡስታዞቻችን ኡስታዝ መሐመድ ፈረጁ፣ ኡስታዝ ሸህ ሁሴንም ጭምር ነው፣ በጣም እናመሰግናቸዋለን። የሚዲያ አካሎቻችንንም የእናንተ ሚና ቀላል አይደለም። ለዚህ ልፋት ለዚህ ጥረት የሁሉም ወንድሞች ትግል ቢኖርበትም የእናንተ ደግሞ የአንበሳ ድርሻ ደግሞ አለው በዚህ ላይ። አሁን ደግሞ እናንተን ደግሞ ለየት የሚያደርጋችሁ ከሌላ ሚዲያዎች ደግሞ ሙዕተዲል መሆናችሁ፣ ሙተወሲጥ መሆናችሁን እጅግ አድርገን በጣም በጣም በዚህ ላይ በጣም የምናደንቃችሁ ሹክረን እንላለን። አሁን ኺላፍ አይጠቅመንም ነው። የሱፍያና የሰለፊያ መለያ ተደርጎ የተያዘው ለምሳሌ ሰላት ላይ ቢስሚላህ ማለት አለማለት፣ ሱቢ ላይ ቁኑት መቅራት አለመቅራት፣ ከሶላት በኋላ ዱዓ ማድረግ አለማድረግ፣ ይህን መለያ ተደርጓል። ይሄ መለያየት አይችልም። ይሄ የመዝሀብ ጉዳይ ነው እንጂ ፍሩዕ ራሱ የመዝሀብ ጉዳይ ነው እንጂ የሱፊ የመዝሀብ ጉዳይ አይደለም ሲጀመር ማለት ነው።
ፍሩዕ ነው፣ በጣም ቅርንጫፍ
አሁን ብዙ ሱፊያዎች አሉ፣ ሐነፊያዎች ቢስሚላህን አይሉም። ልብ በሉ፣ ጀህር አያደርጉም፣ በስር ነው የሚሉት።
ጀህር አያደርጉትም።
ሻፍያ መዝሀብ ጀህር እናደርጋለን። ሻፍያ መዝሀብ ላይ ሱቢ ቁኑት ካልቀራን በስጁድ ሰህው እንጀብራለን፣ ጅብር ይደረጋል። ይሄ የመዝሀብ ጉዳይ ነው እንጂ ሌላ አጀንዳ አይደለም። ሰው ያልገባው ነገር ይሄ ነው። ደግሞ ለምሳሌ አንዳንድ ኢማሞች አሉ ቢስሚላህን አይሉም፣ ዱዓ ያደርጋሉ። አንዳንድ ኢማሞች ደግሞ ቢስሚላህ ዱዓ አያደርጉም። ይሄ ሁሉ የሚያጣላ አይደለም። ባይሆን ኺላፍ የሚመጥብን ምንድን ነው? ቢስሚላህ ማለት በስር ማለት ግድ ነው፣ ዋጅብ ነው። እዚህ ላይ ኺላፍ የለንም። ለምን
ያለ ቢስሚላህ
አይሆንምና ነው። ስለዚህ ይሄን ህዝቡ በደንብ ሊያውቅ ይገባል። ያልተረዳው ነገር ይሄ ነው። ሱናም ሲባል አንድ ቁንጽል ሱና ብቻ ይዘን ሌላው ሱና ዜሮ ማድረግ። ለምሳሌ ጺም ማሳጠር ሱና ነው። ልብስ ማሳጠር ሱና ነው። መሻይኾቻችን ልብስ ብናያቸው ታሪክ እንዳየን እንደሰማንም ከዚህ ከልብስ ፈሳቅ አልፍም ነበር። እነዚህ ነገሮች አንዱ ብቻ ሱና አንዱ ብቻ ሌላውን እንተውና ሌላውን ዱቄት ማድረግም አላግባብ ነው። ሱና በጣም ብዙ ነው። በሺ ቁጥር ሱና እያለ አንዱ ሱና ይዝና ከዚህ ውጭ ሱና የለም ብለን ደግሞ ይሄን ደግሞ ምን ሰዎችም ደግሞ የኔ ልክ ማለት ይሄም ትንሽ ረገብ ሊል ይገባል ነው።
የኔ ብቻ ነው ልክ ማለት
እና ከዚህ አንጻር ሲጀመር ሐቀቅ ስናወራ አቅዋላችን፣ አፍዓላችን፣ ሐረካ ሰከናችን ሱና ነው የምንከተለው። እስኪ አሁን የማን ሱና ሀይ እያደረግን ያለ ነው? የማን ሱና ሀይ እያደረግን? የነቢዩ ሱና ነው? የኹለፋዎች ሱና ነው? የአትባዎች ነው? የታቢዎች ነው? የማን ሱና ሀይ እያደረግን ያለ ነው? ወይ አንድ የፊልም actor ነው? ወይም አንድ የይሁዳ ነው? ወይም አንድ የእስላማዊ ሱና ሀይ እያደረግን ያለ ነው? ሐቅ ስናወራ ማለት ነው። ትክክለኛ እስላማዊ የሆነ አለባበስ፣ እስላማዊ የሆነ ስነ ምግባር፣ ይህን ስናወራ በጣም ሰፊ ነገር አለ። ስለዚህ አንዳንድ ጊዜ የማያጋጨው ሊያጋጨን አይገባም። አሁን ልብስ ምናምን አያጋጨንም። ወደ color ም ስንመጣ እንደዚሁ ነው። ወደ color ም ስንመጣ አረንጓዴውም፣ ቀዩም፣ ጥቁሩም፣ ነጩም ሁሉም ምርጥ color ነው። ግን አረንጓዴ የሚወድ ምክንያቱ ምንድነው? አንደኛ ጀነት color ብዛቱ አረንጓዴ ስለሆነ፣ ሁለተኛ ነገር መዲና ያለው መስጂድ ይኸው ከበስተጀርባችን ከመዲና ሰማይ ስር ነው አይደለም? የረሱሉ ሰለላሁ ዐለይሂ ወሰለም ጀሰድ አቅፎ የተቀመጠው መሬት ከላዩ ያለው ቁበተል ሐድራ ነው። ከላዩ ከሱ የረሱሉ ሰለላሁ ዐለይሂ ወሰለም ጀሰድ አለ። ከዚህ አንጻር ሀድራዋት የምናየው ይሄ ማለት የምናየው አረንጓዴ ደስታ ነው እንጂ ይሄ በልብስ የተነሳ ልብስ ማከፋፈል በአሁን ሸሪዓ የከለከለን ተሸቡሁ ሪጃል ቢኒሳ ወተሸቡሁ ኒሳ ቢሪጃል ይሄ ነው የተከለከለው እንጂ አረንጓዴ ለበስ ቀይ ለበስ፣ አሁን ቀይ ቀይ ነው ወሃቢያ፣ አረንጓዴ አረንጓዴ የሱፊያ፣ ይሄ ማን ያከፋፈለው አኺ? ስለዚህ እንደዚህ ነገሮችን ከዚህ መውጣት አለብን።
ባረከላሁ ፊኩም። አለልክ ቦታ የሰጠናቸው በልዩነት ደረጃ እንኳን ቢሆን ሌማኑ ማለት ይሄ ዑለሞቹ ቢያወሩበት ይሻል የነበረውን ነገር የኛ አይነቱ ገብቶ አለልክ ቦታ ሰጥቶት ያለ እውቀት፣ ቅድም ስናነሳ እንደነበረው ይሄ አናንያ አለ እዚህ ውስጥ፣ ነፍስያም ጭምር ይታከልበታል። ደግሞ የንባብ ውስንነትም አለ እንደምናስተውለው በጥልቅ ያነበቡ ሰዎች ብዙ ነገር ከርቀት ስለሚያዩት እንደውም ሀታ እንደሚባለው ሰው እኮ ኢዛ ዝዳደ ዒልመን እውቀቱ በጣም በጨመረ ቁጥር በጣም ዝምታው ነው እንደው የሚጎላው፣ አዳዲስ ነገሮች እያወቀ ይመጣል።
ዝም ይላል።
እንደተባለው የዘመኑ አንድ መንፈስ ነው። በጣም ጥቂት ነገር ነው የምናውቀው፣ ምላሳችን ግን ከምናውቀው ነገር በጣም የራቀ ነው። ልዩነት ሊፈጥር ለኡማ መስለሃ ሳይሆን ኡማን የሚከፍል አይነት አካሄዶች ተስተውለዋል። ወሊላሂ አልሐምድ። እንግዲህ ቀደም ሲል እንደተነሳው የአላህ ሱብሓነሁ ወተዓላ ፈድል አለ። ከዛ በኋላ ደግሞ የመንግስትም እገዛ የሚዘነጋ አይደለም። እንግዲህ ነገሮች አሁን ሰከን ያሉ ይመስላሉ። በየክልሎቹ አዳዲስ የመጅሊስ አደረጃጀቶችን እየሰማን ነው። በቅርቡ የአፋር ተጠናቆ እንግዲህ social media ም ላይ ሲዟዟር ስንመለከት ነበር። እንደተባለው ማክሰኞ ዕለትም የኢትዮጵያ ዑለማዎች ጉባኤ የሚባል በአዲስ መልኩ እየተዋቀረ የተደራጀ ነው። እንግዲህ ከብቸኛ የሙስሊሞች ተቋም የሚጠበቁ የኃላፊነቶችና ስራዎች ውስጥ ዋና ዋናዎቹ እየተነካኩ እንደሆነ በደንብ እያየን ነው። ግን እንደተባለው እርሻ ላይ ነው። ገና ቡቃያው ምንድነው የሚያፈራው ምናምን የሚለውን በሂደት የምናየው ነው የሚሆነው። አላህ ያገዛችሁ። ፋታ ረፍት ወስደን ስንመለስ ቀጥታ ከመጅሊስ ወደ ቤት እንመጣለን። የእናንተ ቤት ዝም ብሎ ቤት አይደለም፣ ዝም ብሎ ቀላል ቤት አይደለም። ብዙ የምናውቃቸው ነገሮች አሉ። እዛ አካባቢ ያሉ ነገሮችን እንግዲህ ሄድ መለስ እያልን ኢንሻአላህ ለመወያየት እንሞክራለን። ፋታ ረፍት ወስደን
ስንትን ስትሉ ቤታችን የሚመስለው ይሄንን ነው። አሁን አለባበሱ
Okay።
በዓላማም በመሀባም በአስተሳሰብ አንዱ ነው። ግን ይሄ
የምርጫ ጉዳይ ነፃነት አለ ነው ጠባ
እንደገና ደግሞ ሁሉም እስልምና
እውነት ነው። Frame ውስጥ መሆኑ ነው የሚፈለገው። ተማም ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾች።
اللهم صل على محمد، اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. تجلى كرما بدر ذاك العجيب كم سبا نوره وقلع اللبيب وكم من مات بحسنه الغريب سيد الكونين القطبي النجيب مقامه عند الله قريب. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. عجب قد اهتز العرض من جسم الأحبة به تمايلا رقصا وطربا كأسه أسكر قلوب الغرباء خيمة الصوفية سيد النجبا أوصافه بدائع عجيبة. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. نوني الحاجب قمري الخدين بإثم ذي الجلال مكحلي العينين مفلج الأسنان واسع المنكبين أليفي الأنف الدرة الكونين سؤاله عند الله مجيبا. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. معتدل القامة ليس بالقصر رطا لسانه لله بالذكر كان في صدره عزيز من شكره خائفا ربه في السر والجهر وأنه غياث للكئيب مشيه هوينا بلا مهرولي وريقه أحلى من شهد العسل شرعي الأقوال عرشي العمل الدرة الأول محب الأزل أخلاقه رباني غريب كأنه برق ضوء نوناته كأنه البدر في لحظاته كأنه الشمس أنوار ذاته فأعلى طيب في خطواته من المسك عرقه يطيب. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب. اللهم صل على ذاك الحبيب نوراني الذات جمالي عجيب وآله وصحبه اللبيب.
ማሻአላህ
ያ አላህ
አርሽ ጋር ስለደረስን አርሽ ላይ
በጣም የሚገርም
ከዚህ ቀደም ሰምተነው የማናውቀው አይነት የዜማም ስልቱም የግጥምም
ግጥሙ በጣም ከባድ ነው፣ ጥልቅ ነው በጣም።
ሰምቼው የማላውቀው ስለሆነ ግራ ገብቶናልና እንደው እስኪ ማብራሪያ ያስፈልጋል።
አዎ፣ በደንብ ስለዚህ ነገር ማወቅ እንፈልጋለን።
ይሄ መልእክት ራሱ አለ። ይሄ ትልቅ ይሄ ጽሁፉ ራሱ
ማን የጻፈው ምንድን ነው?
ጽሁፉ ራሱ
ሸማኢል ነው መልእክተኛው ዓለይሂ ሰላም በደንብ ነው የሚያስተዋውቀው። አፈጣጠራቸውን ያነሳል፣ ምድር ላይ የነበራቸውን ሀታ ሰማይ ድረስ ይዘልቃል። ማን ጻፈው፣ መቼ ነው የተጻፈው፣ በማን ነው የተጻፈው የሚለውን እስቲ እንስማቸው።
ሀገራችን ላይ ከወሎ መሻይኾች በፊት ይሄ የመድሑ ጉዳይ ታውቃላችሁ እንግዲህ የመጣው በወሎ በኩል በጀማዓ ንጉስ በኩል ነው የተጀመረው በስፋት ማለት የሚታወቁ ለዓለሁ ከዛ በፊትም ሊኖር ይችላል፣ ወላሁ አዕለም። ግን የሚታወቀው ከነሱ ጊዜ በኋላ ነው። ከዛ በኋላ እንግዲህ በነ ሰይድ ጀማል አንይ ረሕመቱላሂ ዐለይሂም ጀሚዓን ሪድዋኑላሂ ተዓላ ዐለይሂም ጀሚዓን፣ በጀማል ሰይድ አሕመድ ዳኒ እንደዚህ ያለ ሳኖቹንም ጭምር ሲራጅዲን ዳናም እነ ሼክ ሚስባሕዲን ዳናም እንዲህ ያለ መድሕ ወደኛ ሀገር መጣ። በዚህ አጋጣሚ አንድ ጊዜ ጫሎች ሰይድ ኢብራሂም ጫሊ ወደ አዲስ አበባ ይመጣሉ። ወደ ሸዋ በመጡበት እንደዚህ አንድ መድሕ አንድ ሰው ማዲሕ ነው ተብሎ ሲነገራቸው የጉራጌ ማዲህ አለ እንዴ ደግሞ አሉ ይባላል። ከዛ እኒህ ሰው ሰሙ። እኒህ ማን ናቸው? ሰይድ ከረም ይባላሉ።
ሰይድ መሐመድ ከረም።
ሰይድ መሐመድ ከረም፣ ሰይድ መሐመድ ከረም ይባላሉ።
የአያታችን ኸሊፋ ናቸው።
የዘብይ ኸሊፋ ናቸው።
Okay፣ የአያቶቻችሁ የእናንተ የአያታችሁ ኸሊፋ ናቸው።
አያታችን ኸሊፋ ናቸው።
አገኟቸው ሰይድ ጫሉ?
አልተገናኙም። እነሱ ኸበር ነው የሰሙት። እንደዚህ ብለዋል አይደል? ይሄ ደብዳቤ ነው።
ይሄ እሱን ከሰሙ በኋላ የሰሩት ነው።
ይሄ እንደዚህ ብለዋል ሲባል በሉ እንግዲህ ማዲህ እንዳለ እንድትነግሩልን ብለው ራሳቸው ከትበው አሳምረው ከትበው ጨርሰው በደንብ አድርጎ የሚቀራ ሰው አድርገው ነው ጫሊ ድረስ የላኩላቸው። ይሄ ደብዳቤ ነው እና የጉራጌ ማዲህ አለ ተብሎ መጥተዋል። ከዚህ በፊት ሸዋ የጠየቃችሁት የነበረው ተብለው በደንብ አድርጎ የሚቀሩ ጥሩ ድምፅ ያላቸው ሰው ናቸው ይዘውት ሄዱት። ራሳቸው ናቸው እዛው ሀያ እንግዲህ እስቲ ቅራልን እንግዲህ አሏቸው። ከመጀመሪያው በይት አንስቶ እስከ መጨረሻው እውነትም አለ እውነትም አለ እውነትም አለ።
አላፊክራ ዜማው እንዲህ አይነት ነበር።
ይኸው ነው።
በጣም ይደንቃል። የሆነ አንጀት ጋር
በጣም የሚገርም ነው። ግን ከዚህ ቀደም አልሰማንም።
የሚበላ ነገር በጣም ወጣ ያለ ነው።
ወጥቷል።
አንተም አላስተዋወክንም።
ላላ አሉ ብዙ ብዙ
ሀቅ አለብህ ሀቅ አለብህ።
ነው።
የቤተሰብም ሀቅ ቢሆን አለብህ። አይነካም፣ አይወጣም።
ከዛ አኳያ ሲሆን ይሄ ዓም የምትሆነው ነገር የለም።
ገርም ነው በጣም።
እንደገና ደግሞ እኔም ስራ ይሄ ሰርቼ ሳልጨርስ ነው ያቆምኩትም።
Okay።
እንደገና ደግሞ ይሄ ዓም መሆን ሁሉን ይሄ የራሴን ብቻ የሚለው ሳይሆን የሁሉን መንዙማ ነው የምሰራው እኔ። በተለይ የቁዳማዎቹን ወደ ዳን ወደ ቂብላ ያለውን በብዛት።
በጣም ድንቅ ነው። ሸክ ስለ ሰይድ መሐመድ ከረም ትንሽ የሚነግሩን ነገር ካለ?
አለ አለ።
ያው አሁን ሼህ አብዱልዋሃብ እንዳነሱት ሰይድ መሐመድ ከረም ማለት አያታችን ብዙ ኸሊፋዎች አሏቸው። በጣም ብዙ የአያታችን ኸሊፋዎቻቸው በሐረር፣ በባሌ፣ በጅማ በየሀገሩ አሉ። እነዚህም አንዱ ናቸው። ማዲህ ናቸው። ሙሒበ ረሱል ናቸው። ብዙ ታሊፍ አላቸው። በጣም ብዙ ከ100 በላይ ታሊፎች አሏቸው። እንደው ሸህ ሙርሺድ ይባሉ አዲስ አበባ ልጃቸው ትልቅ ወሊ ነበሩ። አዲስ አበባ አንቀጥቅጦ የገዙ ወሊ ነበሩ። ሸህ ሙርሺድ ተብለው በጣም ታዋቂ ነበር ሸህ ሙርሺድ። እሳቸው አባት ናቸው። እና ሰይድ ጫሊ ትንሽ አንዳንድ ሸጣሃት ነበራቸው። እና ብድግ አድርጎ ሲያበቃ ጉራጌ ማለት ደቡብ ላይ ምን ማዲህ አለ ብለዋል ብሎ እንትን ብለዋል። ያው ትንሽ እንደፈለጉ ይናገራሉ።
የመሐባ ሰው
የመሐባ ሰው ናቸው። እሳቸው ጋር ደግሞ ያለው ደግሞ የነዚህ የአምበልቲ ያጎት ልጅ ኤልያስ ይባላሉ። እዛ እነሱ ጋር ቅራት ሁሉ ሄዱ፣ በዛ እነሱ ገብተዋል። ሲመጡ እንዴት ናቸው? ወረባቦ ደህና ናቸው ወይ? እንደው እንዴት ናቸው? ነሽጣሉ ወይ? አገሩ አማን ነው? አዎ ደህና ናቸው። በጣም በጣም ምርቃናቸው ጨምረዋል። ትንሽ አንዳንዴ ብቻ እኔን ቀልቤ ሰብር ነካ ያደርጉኛል። ምን ብለው ብድግ አድርጎ ሲያበቃ ደቡብ ላይ ምን ማዲህ አለ
ብለዋል
ይላሉ። አረ እንዲህ አለ እንዲህ አሉ ባንዴ። በል እንግዲያውማ ይሄ ከሆነ ስትሄድ ንገረኝ አሉና ይሄ መንዙማ አዘጋጅተው ነገሙን ጭምር አይዞ አትፍራ፣ ሰይጣን ይፈራሉ። እንግዲህ ሰይጣን ማንም ትንፍሽ የሚል የለም። ከበስተቀኝ እኔ የምቆምልህ እኔ ዘብይ ልጅ እኔ ሰይድ መሐመድ ከረሙ በዚሁ ነገም በዚሁ ከፍታ ቅራ ላይ ሄዳ አሰማቸዋል። እሱም ብሎ ማዲህ አለ። በነገራችን ላይ እንደዚህ ደግሞ በሰባ ሸክሙ ግራ በሰባ ጀበና ቡና የሚነሳ እኔ ያለ አንድ ጀበና ቡና የምነሳ አሉ። እንደዚህ ተነሳባቸው አይደለ አሉና ከዛ ሼህ ኤልያስ ይዘው ሄዱና ሰየሯቸው። እንዴት ነው ኤልያስ መጣሽ? እንዲ አገራ ማን ነው ደግ ነው እንዴት? እሺ አሉና እኮ ምን አመጣሽ አሉ። እንግዲህ ከራማት አይቷቸው ሰይጫልም እየፈሩም አንድ ቀሲዳ አምጥቻለሁ እኮ ጉድ በል ከደቡብም ከጉራጌ ማለት መምጣት ጀመረ እኮ ምንድነው በለው እኮ አሉ። እዛው እንግዲህ ንቀት ናት። እዚህ ደግሞ አስጠንቅቀው ልኳቸዋል። ጀመሩ። በዚህ ነው ገመ ነው ገና ወደ መተም ሳይገባ መሽረቡ ሲጀምሩ እኮ እውነትም አዲህ አለ አሉ። እስኪ እኮ ድገመው አሉ። ብቻ መሽረቡ ብቻ መተም ሳይገባ ብቻ መሽረቡ አለዛ አዝማቹ ብቻ እውነትም አዲህ አለ፣ እውነትም አዲህ አለ። ማልቀስ ጀመሩ። ሰይጫሌ እስከሚጨርሱም አልጠበቁም። ወዳው ባሪያ ኻዲም አድሩስ እጣን ለሰይጫሊ በጀት ብዙ ጊዜ የሚሄድላቸው ከቤተ መንግስት ነው፣ ከኃይለ ስላሴ ነው። ጣቃ ቦጀዲ፣ ሲዋክ ይሄን ወስድ አድርሰልኝና ብሎ
ሀዲያ ኢክራም አደረጉ።
ሀዲያ ገና እዛ መልስ በእግር የሚመለስ አስበ እዛ እንግዲህ ከወረባቦ ገና ወደ ደቡብ ወደዚህ
ወር ምናምን ሊፈጅ የሚችል
መንገድ መጡ። ከዛ በዚህ ልክ ነው ይሄ ነገር። አሁን እነዚህ ማለት የአያታችን ኸሊፋ ናቸው አልኳቸው። ሰይድ አልከረም ማለት በጣም ድምጽ፣ በጣም ማዲህ፣ በጣም ቁርአን አቀራራቸው ይላ ነበር። ቃጥበሬ መጀመሪያ ቃጥበሬ ነበር። በነገራችን ቃጥበሬ ላይ ሁለት ተራ ቁርአን ይቀሩ ነበር። ቃጥበሬ ቁርአን ተራ ቁርአን ሲቀሩ ድምጻቸው እስከ ምድር ይሰማ ነበር። በጣም ቁርአን ድምጽ ነበራቸው፣ የሚያምር ድምጽ። እና ሰይድ ከረሙ በጣም ረጅም ታሪካቸው በዚህ እንበል እንጂ ቀጣይ ሌሎችም ስላሉ
ትልቅ ነገር በሌላ ጊዜ የሰይድ ከረሙን በሌላ ጊዜ እናነሳለን ኢንሻአላህ። አያቶ በጣም ባለፈው ጊዜ እዚህ የመጡት ከካናዳ የመጡ ሸህ የአያቶ ደረሰ ሼህ መሐመድ አወል ስለ አያቶ በጣም እንደው እያለቀሱ ብዙ ነገር ነግረውን ነበር።
ሼህ መሐመድ አወል
ያንን ከሰማን በኋላ ከዛሬ ነገ እርሶን ባገኘን እያለን ስንቆጭ ነበር። አልሐምዱሊላህ አላህ ቀኑን ዛሬ ያደረገው። እንደ እርሶም ደግሞ የአያቶን ስራዎች በከፊል ይዘውልን መጥተዋል። እስቲ ስለ አያቶ ይግለጹልንና ስራዎቻቸውን ጭምር።
ሼህ መሐመድ የነገሩ ስለ አባታችን ነው።
ስለ አባታችሁ ነው።
እነሱም የነበሩት መሐመድ ድረስነታቸውም
አያታችሁንም ጭምር
አንስተዋል። ኪታቦች ደግሞ በብዛት ያሉት የአባታችን ነው። ኪታብ ራሱ ያለው
ይሄ እነዚህ ኪታቦች የአባታችሁ ናቸው።
አያታችን አንድ ነው ኪታብ ያለው።
ነው እስቲ እሱን ያንሱ።
መትኑ ማለት
ከደረሳዎቻቸው ውጭ አይመገቡም ነበር።
በጣም
እንዴት ታመው ምን ያህል ኺድማ እንዳደረጉላቸው ሲነግሩን በጣም ልብ የሚነካ ነገር ነው።
አለ በጣም።
እስቲ ጥቂት ነገር እንስማ። ቤተሰብ አካባቢ ያለውን ነገር ብናውቅ ደስ ይለናል።
ከእናንተ።
ያው ብስሚላህ ራህማን ራሂም ከአያታችን ስንጀምር መጀመሪያ አያታችን ሼህ መሐመድ ሱሩር፣ ሼህ መሐመድ በሽር ይባላሉ። የዳንይ ኸሊፋ ናቸው።
የዘቢሞላ ሸህ ይባላል።
የዘቢሞላ ሼህ አሁን ያለንበት ቦታችን ነው እና ኦብዩ ይባላሉ። የሚታወቁት በኦብዩ ነው። አልማዕሩፍ ኦብዩ ነው ስማቸው። እና ኦብዩ እዛ ጋ ብቻ አይደለም የተቀመጡት፣ ብዙ ሀድራዎች መስርተዋል። እየሰሩ ኸልዋ መስጂድ እየሰሩ ብዙ ዑለማ በየቦታ ያስቀምጣሉ። ዑለማ እያስቀመጡ እያስቀመጡ ይነሳሉ። በኋላ መጨረሻ ላይ ዑለማ ቁጭ አሉ እንጂ ብዙ ሀድራዎች ነበሯቸው።
ሌላ ቦታ ማለት ነው።
አዎ ብዙ ሀድራዎች ጣጤሳ የሚባል፣ በሬው የሚባል፣ ሰዴ ላይ ገራ ብዙ ሀድራዎች ባሳራት ሀድራ እየሰሩ ደረሳ እያስቀመጡ ሸክ እያስቀመጡ ይመጣሉ፣ እያስቀመጡ ይወጣሉ። እነሱ እያለሙ እየሰጡ ይሄዳሉ። እና ሰሞኑን ሼህ አህመድ አወል ያነሱት ብዙ ጊዜ ብዙ አባታችን ታሪክ ነው። ስለ አያታችን ስናነሳ ግን አያታችን እነማን ከነማን ጋር እንደነበራቸው ብናነሳ ጥሩ ይመስለኛል። አያታችን አብረትየል አወል የቆባ አባ የሚባሉት በጣም የቅርብ ወዳጅ የነበሩ ናቸው። አብሬትይ ማለት ታዋቂ ናቸው። መናቂቡ ላይ አባቴ ምድር ጽፏቸዋል፣ እናየዋለን። እሳቸው የቁባ አባ ማለት የዳንኤል እነሱም ዳንኤል ኸሊፋ ናቸው። ወደ ዳና ሄዱት ብዙ ናቸው። በነገራችን ላይ ለቂራአትም ለጠሪቃም ወደ ወሎ ወደ ሰሜን ተሄደው ናቸው።
የአንድ ዘመን ሰዎች ናቸው።
ግን የጠሪቃ ሸኻቸው ሁሉም ዳንይ ናቸው። ዒልም ቦታ ይለያያሉ። ዒልሙ ለምሳሌ እኛ አያት የቀሩት ወረቃሉ ላይ ነው። እንደዚህ ጠሪቃ ላይ ግን ሸኽ ላይ የሚገኙ ረመዳን ምናምን የሚገኙት ዳና ላይ ሁሉም ይገናኛሉ። ታላቅ የአብሬ ሸኽ ነበሩ። የእኛ አያት ሸህ መስሩር፣ የቃጥበሪ ሸህ ኢሳ፣ ዳንጌ ሸህ አብደላህ ስልጤ። መቼም የነገደ ሁሉ አያተርፍም። ገበያ ወጣ ሁሉ አስፋ አይመጣም አይደለም። ብዙዎች ነበሩ ከነሱ ጋር ግን ቂንዲል አብሮት የመጡ እነዚህ ናቸው። ጠሪቀተል ቃድርያ ወደ ሀገራችን ያመጡ።
እጅግ ተጠቀመ ጉራጌና ጅማ ይባል መዝሙር አለ፣ በዳንይ ማለት ነው። ከዛ መጥቶ እንትን ሲሉ ከዛ በቃ ያው ሙራድ አኼራ ነው፣ ሙራድ ቁርአን ማቅራት ነው፣ ነቢዩ ሱና መስፋፋት ነው፣ ሱና አውራድ ማለት ነው ብሉና ከመጡም በኋላ በቃ እንደ ቤተሰብ ነበሩ የነበሩት። እንደ ዛሬ ብሔር አልመጣም፣ ጎሳ ልዩነት አልመጣም፣ መዝሀብ እንትን አልመጣም። የቁባ አባ ወስያቸው የኛ አያት ናቸው፣ ኦብዮ ናቸው። ልጃቸውንም ሰይድ ቡዘላንም የተኩት የኛ አያት ናቸው። ኸሊፋ አደረጉ፣ አለበሷቸው፣ አስቀመጡት እና የእኛም አያት ሲሞቱ ደግሞ እኛን አባት የተኩ እነዛ ናቸው፣ ሰይድ ቡዘላ ናቸው። እነዚህ ቤተሰብ አይነት
በጣም የሚገርም احترام፣ የሚገርም ትስስር ነበር።
በጣም በጎሳ ይገናኛሉ ምናምን ይገናኛሉ፣ ሌላ ጉዳይ ነው። ምንም የሚገናኙ ነገር የለም። በቋንቋም ጭምር አይገናኙም። እስልምና ነው ያገናኛቸው። ትልቁ ነገር እስልምና ነው ያገናኛቸው። ይሄን ያህል ለምሳሌ የአብርሽ አልከሶ ሼህ ማለት የአብርሽ ኸሊፋ ናቸው። የበደነ ሼህ ማለት ደግሞ የዝቢ ኸሊፋ ናቸው። አላባ አካባቢ ሰይድ አሊ ሰይድ መኪ አባት። ዳንጌ ማለት ደግሞ ስልጤ ዳሎቻ ወረዳ ላይ ያሉት እነሱ ደግሞ አቅራን ናቸው። ከአያቴ ጋር ረፊቅ ናቸው። ሁለቱም ቃድርያ ዳንያ እንትን ናቸው። ግን በኋላ እሱም ወደ ጠሪቃ ረሻዲ ገብተው ጠሪቃ ረሻዲ እኛን ጠሪቃ ረሻዲ የሚባል ጠሪቃ አስፋፉት የዳንጌ ሼህ ናቸው። በቃ እንደ ራሳቸው የራሳቸውን ስራ አድርጎ ብዙ ያስፋፉት ወደዛ እነሱ ናቸው። እና አያታችን በጓደኝነትም አብሮ ጠሪቃ ሰጧቸው አሉ። ረፊቅ ሆኖ ደግሞ ራሳቸው ደግሞ ኸሊፋ አድርጎ አወጧቸው። በእነሱ ኸሊፋነት ደግሞ ቅርአት ቀርተው ወጡ ብዙዎች አሉ። እና ወደዛ ስንገባ በጣም ሰፊ ነው ኪታቡ፣ መናቂቡ ብናየው በጣም ሰፊ ነው። እንዳልኳቸው ኸሊፎቻቸው በየሀገሩ አሉ። ጅማ ብትሄድ ስድቂ ቡሬ ስድቂ ማለት የአያታችን ኸሊፋ ናቸው። እና አይንይ ጀማል አልግይ እነዚህ ሁሉ ጅማ ያሉት። አዎ ወደዚህ ወደ አሩሲ የማዕት ኸሊፋዎች አሏቸው። እዚህ መናቂቡ ላይ አለ። ሐረር ጨርጨር አካባቢ ኸሊፋዎቻቸው አሉ። በዚህ በኦሮሞ ፖሊሱም በደቡብ ውስጥ እንዳለ ዳንጌ፣ ሀላባ፣ ስልጤ እንዳለ የዞር ሻድያ ጠሪቃ በጣም የተስፋፋበት አካባቢ ነው። በነገራችን ላይ ረሻድያ ማለት አገር በቀል ጠሪቃ ናት። ብቸኛ አገር በቀል ጠሪቃ ቢኖር ኢትዮጵያ ውስጥ ረሻድያ ነው። ጠሪቀተ ረሻድያ አልመሐመድያ ትባላለች። አልመሐመድያ ናት። እና ለየት የሚያደርገን ብዙ ነገር አለ። አሳስ መሰረት አለው። ረሻድያ መሰረቷ ዒልም ነው። ጀህል ብዙ አታስተናግድም። ዒልም፣ ተቅዋ፣ መሐባ ይሄ ሰው መሰረት ምድጃው ይሄ ነው። በቃ መሰረት ይሄ ነው። አሁን እኛ በየቦታ እኮ የቸገረን ነገር ሱፊያ በሚለው ዙሪያ ላይ ስንገባ ሀቅ ስናወራ በየቦታ ላይ ሱፊያ ልጆች ከኔ ጭምር ማለት ነው። እኔ አባቴን እመስላለሁ ወላ አልመስልም? እኔ አያቴን እመስላለሁ አልመስልም? አባቴ ግን ከአያቴ በልጦ ተገኝተዋል። እኛ ግን ዝም ብለን አባታችን ከአባት ጋር ተቀምጠን ውስጣችን ባዶ ሆነ። ያ በየቦታ የቸገረን ነገር ትናንትና እኛ አባቶች ለምሳሌ እኛ አቶ ጽፎ ዛሬ አንድ ሪሳላ መክተብ አልችልም። አንድ ሪሳላ አስቡት አይደለም ኢትዮጵያ ለዓለም ሙስሊም የዓለም ሙስሊም ያስደመመ ኪታብ የጻፉት አያታችን የሸረሁት አባታችን ልጅዩ በዓለም ደረጃ አባትና ልጅ ለዛም ደግሞ አባታቸው አልደረሱም። አባታችን አያታችን አልደረሱም። አባታችን ሲሞት አባታችን 5 ዓመታቸው ነው። የአባቴ ወንድም ደግሞ ነበሩ ማዲህ ሸህ ጀማል ተብሎ እንደው እነሱ የሞቱት ደግሞ እንደውም በረቢዕ አልአወል ነው የሞቱት። በደኒ ሀድራ ሂዱ አላባ ሂዱ በዛ ነው በሞሊ ነው የሞቱት። በጣም ማዲህ ናቸው እነሱ መድህ አለ እዚህ ውስጥ
እየዘከሩ ነው ትናላቸው
ዝክር መካከል የቀለጡ ወንድም አባት ወንድም ይገርማቸው ሁለት ወንድሞች ሸይቆች ናቸው። ልክ እንደ እነ ሼህ አብዱልወሃብ አባት የክታብ ሰው ናቸው፣ እነዚህ የመድህ ሰው ናቸው። ግን መድሁንም በየአንዳንዱ ሳንስ ለሚያውቁ ደግሞ አባቴ ናቸው። ወጣ ያለ ነገር ማንም ሰው ታሪፍ እንዳደረገ ቶሎ ብሎ ወደ ሸኾቹ ያምጡላል። አባቴ መስሊስታክ ይሰርዛል፣ የሚቀድም ይቀደዳል። በጣም እንትን ሁሉ የሆነ ካለ
ድንበር ይታለፍበት ካለ
እና ወላ ተጥሩኝ ነው ኢሳ ኢብነ መርየም አንዳንዴ እንደዚህ መድህ ተብሎ የሚወጣ ነገርም ሰዎቹ በጣም ነው እንትን የሚሉት። ዚክር ላይ ብትመጡ አውራ ላይ ብትመጡ ለየአንዳንዱ ሐዲስ የፈዳኢል አዕማል ላይ ሁሉም ከትበውለታል፣ አዘጋጅተውለታል። ግራ የገባቸውን ነገር እንደው በቃ እስቲ አፊድ ነው ያሉ ዑለማዎች ይጠይቃሉ። ለምሳሌ ስነ ኹዝ ቤደ ምናምን የተነሳ አባቴ እንትን ነበራቸው። በቃ ያልገባቸውን ነገር ማእሱር ዚክር ይግባ ይላሉ። ማእሱር ስንት ማእሱር ዚክር አለ ይላሉ። ይሄን አባቴ ብዙ ምን ውስጥ የሚያደርጋቸው ልብ በሉ። ቅድሚያ ጺም ላይ አባቴ በጺም የተነሳ አንድ ቀን ሊቃ በትነዋል። ቃልቻ ሁሉ ጺም ልጮ ገብቶ አባቴ አይቅሙም።
ሁሉ ኪታብ ነው የሚያዩት። ሊቃሙ የሚይዙ ኪታብ ነው የሚያዩት። አንድ ቃልቻ አሉ ሸሆቹ፣ እስቲ አንድ አንገታችሁን ቀና አድርጋችሁ እንደዚህ ደረሳቸው ይዋሏቸው። ምነው ሰላም አይደለም እንዲህ ያሉና ቀና ብሎ ሲያዩ እንዳለ ሁሉ ጺሙን ልጯል። ቃልቻ ሁሉ ሸሆች በአንድ ቦግ አሉ። ውጡ አሉ፣ ውጡ አሉ ከደብሩ ላይ። ከዛ በኋላ ኪታብ የጻፉት በቃ ልብሳቸው ሸሆች ልብስ ከዚህ አልፎ አያውቅም። ከዚህ ፈሳቀ እኔ በልጅነት አውቃለሁ ብሎ አያውቅም እንጂ ሱናቸው እና ሸሆቹ የአያታችን ሲባል ሸሆቹ የአባቴ ይብሳል። ቅድም ብያችኋለሁ። አያታችን የጻፉት አንድ ኪታብ ተውሂድ ናት። እሷ የጻፉት ዙሪያ
ኸይር፣ እነዚህን ኪታቦች እናነሳቸዋለን። ከአፍታ ቆይታ በኋላ ተመልሰን እንምጣ። በአዲስ መንፈስ ብናነሳቸው ይሻላል። ረዘም ያለ ጊዜ ብንይዝባቸው ይሻላል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ዛሬ ለየት ያለ ደመቅ ያለ ፕሮግራም እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከሸኻችንና ከወንድማቸው ማዴ አብዱልወሃብ ጋር ያደረግን ያለነው ቆይታ እንደቀጠለ ነው። የኪታቦቹን ማንሳት ያለብን ይመስለኛል።
የአባቱን ኪታብ ጀምሮ
ሙአለፋት፣ አዎ፣ እነሱን እንስማ።
ስለ ኪታብ ስናነሳ አያታችን ጋር ያለውን እናንሳ። ቀድመን ቀድሞ የጻፉት አያታችን ናቸው።
Okay።
የታተመ ነው ይሄ ኪታብ።
የታተመ ነው ይሄ ኪታብ ማለት ንስኻው የለም። እቺ ራሱን በስንት መከራ ነው አግኝቼ ገዝቼ ነው ከሳውዲ ላይ።
የተገኘችው
እና ኢዳሁል መዓኒ ሚን ኢፋደት ልኢኽዋን ይላል። ሸርሑ ልልዑበይድ ልፈቂር አቡልፈትሕ ሼክ በድሩዲን አልሐጅ መሐመድ ሱሩር ሸርሐውታል። በጣም ከሚገርማችሁ ነገር ይሄ ቀጭን ሆኖ ተጽፎ ነው እንጂ በጣም ግዙፍ ኪታብ ነው። ኪታብ እናንተ እንደ ባለሙያ ታውቁታላችሁ። ርዕሱ
ፎንቱ ቀንሶ ነው።
ርዕሱ ተውሂድ ነው። فاعلم أنه لا إله إلا الله ቁርአኑን ከሪም ነው የጀመሩበት። ልብ በሉ። ከዛ በኋላ እችም ብሎ ሂደዋል አያቴ። ከዛ بسم الله الرحمن الرحيم ብሎ ይጀምራሉ እያሉ ይሄዳሉ። እንግዲህ ከሚገርማችሁ ነገር ደግሞ ይውላችሁ አባቴ ደግሞ بسم الله الرحمن الرحيم ሸርህ ጀመሩ። እዚህ ጋር ብቻ بسم الله الرحمن الرحيم ለምትል ቃላት ይኸው ከዚህ ጀምሮ የሁሉ ወርዶ ሸርሕ ናህውን፣ በላጋውን፣ እስቲዓራውን፣ አሩዱን፣ ሰርፉን ይሄን የሚያውቅ ብቻ ነው የሚያውቀው፣ እንደ ለጀህል አያውቀውም። ይኸውላችሁ ይሄን ሁሉ ይኸውላችሁ ይሄን ሁሉ በስመላውን ብቻ ሲሸርሁ ይሄ ሁሉ ይሁን ብቻ ይሄው እዚህ ጋር ሁሉ ብቻ በስመላውን ልብ በሉ ብቻ بسم الله الرحمن በቃል ሲሸርሁ ይሄ አባት የጻፉት ነው።
በስመላውን ብቻ
ይሄ ለዓለም ሙስሊም በጣም ጉድ የሚያስባል አንድ ኪታባቸው ይሄ ነው።
ኢፋደተል ኢኽዋን መትኑ ነው። ኢዳሑል መዓን
ሸርሁ ነው። አይዋ አባትና ልጅ የሰሩት እንደማለት ነው።
ኢፋዳው
በጣም ይደንቅ እኮ።
ኢዳሑል መዓን ሚን ኢፋደተል ኢኽዋን፣ ለኢፋደተል ኢኽዋን ሸርሑን ልጃቸው ሸርሑ።
ሱብሓነላህ።
አልሐምዱሊላህ ጀመሩ እዚህ ጋር አያታችን እዚህ ጋር አልሐምዱሊላህ ጀመሩ፣ ሸርህ ጀመሩ አባታችን። ብቻ አልሐምዱሊላህ ምትል ቃላት ይሄን ሁላ ብቻ አልሐምዱሊላህ ምትል ቃላት ይኸውላችሁ እስከዚህ ይመጣል። المنفرد بالقدم الذي أغرق العالم بالوجود እያሉ ይቀጥላሉ አያታችን እያሉ አባታችን እየሸረሁ እየሸረሁ ይህን ኪታብ አስበዛን ጊዜ ማብራት የለም።
በጣም የሚደንቅ ነው።
በፋኖስ ለፍተው በጣም ትልቅ ጁህድ ነው።
ትልቅ ጁህድ ነው።
ይታወቃል ጊዜው መቼ እንደሆነ።
አዎ።
በኃይለ ሥላሴ ነው።
ኃይለ ሥላሴ ነው። ከኋላ ደግሞ ወስያዎች አሏቸው። የመሻዎች ወስያ አስቀምጠዋል። የራሳቸውን ወስያ አስቀምጠዋል። እና በጣም አጂብ የሆነ ስለ አኒ፣ ስለ ዳኒ፣ ስለ ሹንኪ ወስያም እዚህ አስቀምጠዋል።
የሚደንቅ ነው።
አያታችን ማለት ነው። ስለ መሻዎቻቸው፣
ስለ ተውሂድ ያላቸው ምልከታ ማለት ነው።
እና ስለ ነፍስያ አሁን ያለንበት አህዋል ምክርም አዘርናት ሁሉ ነገሯን አልሐክሙ ተካሱሩ የሚለውን እያሉ እያሉ በጣም ብዙ ነገር ይሄ ኪታባቸው እንግዲህ በጣም ጉድ የሚያስብላን ደግሞ መጀመሪያ አባታችን እና አያታችን መትነሸርሆ ይህንን ነው። ይህን ሲያደርጉ ግን አባታችን አያታችን ደርሰዋል ወይ ስትል
5 ዓመታቸው በጣም በጣም የሚገርም ነው።
ማዲ ወንድማቸው ደግሞ ታናሽ ወንድማቸው ደግሞ 3 ዓመታቸው ነበር። ሸጅማል የሚባሉት
ታናሽ
ወንድማቸው እሳቸው ማዲህ ናቸው። እንግሊዝኛ ያነባሉ፣ አማርኛ ያነባሉ፣ አረብኛ በጣም እንትን ነበሩ፣ ጀግናም ነበሩ። እሳቸው ደግሞ ይኸው እዚህም ላይ ቀሲዳ አላቸው። ለአንድ እንትን ለ sample ነው ያዝኩላችሁ። አጋጣሚ ሻብዳ ስራ ነበር እሱ መጥቶ ነው። አሁን አባታችን ወንድም በደኔ በረቢዕ ላወል ነው የሞቱት።
ደንቅ ነው በጣም።
አዎ በዚሁ ወር እንግዲህ እንደምታውቀው በረቢዕ ላወል በስነ አሸር ሞሊ በሄዱበት ሞቶ ነው አባቴ ይዘዋቸው መጡና እንደው እዛ ጋር ነፍሳቸው እንዳያወጣ ብሎ ለምን ሲባል እንትን ነቅል ጀናዛ ኺላፍ ስላለበት ነፍሳቸው ሳይወጣ ይዘዋቸው መንገድ ላይ ነፍሳቸው የወጣባቸው ይሄን ለሸሪዓ እንትን ነበራቸው ሰዎቹ፣ ልብ በሉ።
የሚገርም ነው በጣም ጥንቃቄያቸው
ጥንቃቄያቸው በቃ ለሸሪዓ የነበራቸው ቦታ ይኖሩት ነበር።
ይኖሩት ነበር ነው እስልምና Point ኡ እሱ ነው።
ይኖሩት ነበር።
ተማም። አሁንም ሄድ መለስ ማለታችን አይቀርም። እዚህ ቤተሰብ ውስጥ መሐበተ ረሱል ዓለይሂ ሰላቱ ወሰላም እንዴት ነበር ሲነገር የነበረው?
ከልጅነታቸው
እንዴት ነው እየሰማችሁ ያደጋችሁት? እስቲ እሱን አጋሩን።
ስለ መሐበተ ረሱል ሰለላሁ ዐለይሂ ወሰለም እኛ እንኳን በእኔ ራሴ ጭምር አባቴን በደንብ አልደረስኩም። እኔም ልጅ ነኝ። አባቴ ሲሞቱ ለዚህ ምን አላውቅም፣ ልጅ ትንሽ ልጅ ነኝ። ሻህ አብዱልወሃብ ገና ይጠባሉ። ግን ኪታቦቻቸው ስናይ ከደረስን በኋላ ኪታቦቻቸውን የአባቶችን ደረሶችን ስናይ በቃ ሸወዴ ምናሉ አላህ ያቆያቸውና ሸወዴ የሚባሉ ሸህ አሉ ወሎ ላይ ሸሃችን ናቸው። አንድ የአባቴን ደረሳ አዩ። በጣም አባቴ በጣም ሸሆች በጣም ይወዳሉ። 3 ሪሳላ አላቸው። ሸሆች ሪሳላ አስቀምጠዋቸው እንደ ከሞትኩ እዚህ እንዳይቀሩብኝ ከፍል አስቀምጡ አስቀምጠዋል። ወሲያ አስቀምጠዋል። ዳንጌ ሳለስማ ሰላኩላቸው አድሩ ስልጣን አለ ይሄን አድሩ አጭሱልኝ፣ ይሄን ሪሳላዎች እዚህ እንዳይቀሩ ብሎ ወሲያ ብሎ አስቀምጠዋል። ኪታቦች ደብዳቤዎችን በጣም ይወዳል። በአካል አልተገናኙም፣ ልብ በሉ እና እሳቸው በጣም ዝቦ ለማለት ይፈልጉ ነበር፣ መምጣት ይፈልጉ ነበር። ያው ከመናኸሪያ ላይ ነው አንድ ያሲን ሞተ ሰው አላህ ሙሪድ ነበራቸው። ከሞቱ በኋላ ደረጃቸው ይሄዳሉ በወጡበት መለሳቸው እና ስለ ሸሆቹ ሲያወሩ በቃ ልክ አብሮ የነበሩ ሰው ይመስላሉ። ራሳቸውን ግን ሲያወሩ በጣም አድርጎ ከዛ እነሱ ምን አሉ? አንድ አባቴን ደረሳ አዩ። ሸሙ ሰማ ይባላሉ። አጎታችን የማቻችን ናቸው። እነ ሸህ ሱልጣንም ጀማዓ ናቸው። እና አላባሳቸውን ተዋዱአቸውን ተዋዩና ሸሆቹንም ባላይ ግድ የለኝም እነዚህን አየሁ አሉ። ሸወድ ናቸው እንግዲህ አሉት። ልብ በሉ እንግዲህ
ይንጸባረቃል።
በቃ ደረሶቻቸው ላይ ይታያል። ደረሶቻቸው ላይ ይታያል። እና ያን ያህል እንትን ነበር። የአባታችን ወንድም ማዲህ አልኳችሁ የሰውን መዝመጭ ነው ተቢድ የሚያደርጉት የሚያርሙት እነሱ ናቸው። መፈለግ ማለት ኪታብ አያሳልፉም። ማንም ቢሆን እንትን አልነበራቸው። ብዙ ቂሳ ለዚህ ላይ ማንገባበትም እንጂ እንትን አልነበራቸውም። እና በጣም የሚገርመው በሰው ቋንቋ በአረብኛ አድርጎ እንደዚህ አድርጎ መመደህ የነበሩ ሙሂቦች በጣም ይገርማል። ይሄ መሐባ ነገር ነው። ሁሉም የሁሉም ማዲሆች ንግግር ይገርማል በጣም። በዚህ አጋጣሚ አጠቃላይ ኢትዮጵያ ውስጥ ያሉ ማዲሆች በጣም ይገርማሉ። አጂብ ነው።
እናንተ በአካል ባደርሱባቸውም ያን ያህል ቤት ውስጥ ግን ትተውት የሄዱት ነገር አሻራው መሐበተ ረሱል ዓለይሂ ሰላቱ ወሰላም እናንተ ጋር አስርጿል ነው።
አዎ በዚሁ አደግን። እኛም ለምሳሌ አሁን እኔም ቢሆን ረመዳን ሀድራ ላይ አውራድ መሪ ነኝ። አውራድ ላለው ሀድራ እመራለሁ። ቪዲዮዎቹም አሉኝ፣ ብዙ ኦዲዮዎቹም አሉ። እዚህ መጣ ቢሮ ስመጣ ቢሮ ሰው ነኝ እንጂ ረመዳን ላይ ሀድራ ሰው ነኝ።
እሳቸው ማን ተካቸው? አባቶን
ከመተካቱ ጋር ሁሴኑ አብሮ ቢነሳ ደስ የሚለን ዘቢ መውላ፣ ዘቢ መውላም ብለውታል።
አሃ መውላ ነው መውላ።
ዘቢ መውላ ምን ማለት ነው እስቲ ስለሱ ትንሽ
ትርጉሙ ራሱ?
እስኪ ሻቡላ ድሮ ስላበላሹት አስታክሉ።
ይህ እንኳን እንደ ታሪክ መሆንም ያለበት ታላቅ ነው ማስተካከል ያለበት። የሆነ ጊዜ እንደዚህ master እንትን ላይ ካሴት እንትን ላይ ምናምን ሲጻፍ ልጁ በተረዳበት መንገድ ዘቢ መውላ ብሎ ጻፉ። የሆነ ሰዓት ላይ ተጽፎ ማለት ነው። ዘቢ መውላ በሚል ሰው በዛው በቃ ልምድ አደረገና ዘቢ መውላ የሚለው ግን እኔ ልጁ ስህተት ስላልሆነ አረብኛና እንትን ሆነ እንጂ እንትኑን ሳስበው ዘቢ መውላ በአረብኛ ሲሆን እና ቀቤንኛ፣ አሁን ዘቢ የሚለው ቀቤንኛ ነው፣ መድኃኒት ማለት ነው።
ዘቢ ማለት መድኃኒት ነው።
መድኃኒት ማለት ነው። አረብኛ ሲሆን ደግሞ መውላ ነው። ገባ? ትልቅ መድኃኒት ማለት ነው። ትልቅ ወይም ደግሞ የመድኃኒት የበላይ ማለት ነው። አረብኛና ቀቤንኛ ሲሆን፣ ሙሉ ደግሞ ቀቤንኛ ሲሆን ዘቢ ሞላ የሚለው ሲሆን የመድኃኒት አምባ፣ የመድኃኒት ሰፈር።
ቦታው
የፈውስ ማለት ነው።
ትክክል ነው። የመድኃኒት ሰፈሩ እንዳለ መሬቱ መድኃኒት ነው። ይሄ ተቆፍሮ አይደለም። ይሄ ዘቢ ሞላ የሚባለው ሰፈር እንዳለ ዙሪያው ሀገሩ ላይ ያለ ሰው ድሮ መድኃኒት ከዛ ነው የሚቆፍረው። አሁንም አሉ ራሱ መድኃኒት፣ የተወሰኑ መድኃኒቶች አሉ።
ዳማከሴ ምናምን።
እንዲህ ከጉድጓድ ከመሬት የሚቆፈሩ የፈለገ መድኃኒት።
ሌሎችም ማለት ነው።
የአይና ሴጉዳ።
ያ መሬቱ በዚህ
የመድኃኒት አምባ ማለት ነው።
ጧሃራው ላይ።
ይሄ የጅስም መድኃኒት ሲሆን ኦብዮ ደግሞ ሲገቡ የቀልብን መድኃኒት ደግሞ እዛው ጋር ሆነ።
አያታችሁ
ሲገቡ እዛ ቦታ ደግሞ እንደገና የቀልብ መድኃኒት area ሆነ።
ከሌላ ቦታ ነው የመጡት አያታችሁ?
አዎ፣ ላይ ነው። ዘናበነር ይባላል። ቀቤና ዋና መቀመጫው ዘናበነር የሚባል ቦታ ነው። ከአንድም ሁለት ሶስት ቦታ ነው የተቀመጡት። እዛ ቦታ ሰው እየተኩ እየተኩ መጨረሻ ላይ ዘቢ ሞላ ይሄ አሁን የሆነበት ሂደት የዙህዳቸው ጥግ፣ የዘቢ የዛሂድነታቸው ጥግ ለምነቱ ነው እያሸሻቸው ሄደው ከቀቤና ምድር ለማይባለው መጥፎ ቦታ የሚባለው ነው ይሄ area።
እዛ አረፉ።
ይሄ በደንብ ምርት የማይሰጥ area ነው።
በዛም ጫካ ነበር፣ አንበሳ የነበረበት።
ከአውሬ ጋር የምትጋፋበት ቦታ ነው። ሲለማ area ው ሲመቻቸው ትተውት ሌላ ደረሳ አስቀምጦ ነው ይነሳሉ። ከዛ በሬው የሚባል ቦታ ተቀምጦ አሁንም እዛም አስቀምጦ ተነሱ። አሁንም መጨረሻ ላይ ዘቢ ሞላ። ይሄ ሶስተኛ ቦታ ምናምን ነው። በቃ መጨረሻ ላይ እዛ ይሄ እንደ ዋሪዳም ብዙ የሚወራ ብዙ እንትኖች አሉ። ከአላህ አምሮ ነው እዛ ቦታ እንግዲህ የተቀመጡት ይባላል። ግን የአላህ አጃኢብ ግን የሆነው ነገር እነሱ መሸቃን ፍለጋ ሲመጡ ሀገሪቷ ላይ ከተቀመጠው ሰው ደግሞ እንዳለ ምርጡ ቡቃ ደግሞ ያ ቦታ ሆነ። ከተማ አጠገብ ሆነ። ከተማ አልነበረም እዛ ገባ። ከሁሉም መሻይኽ ያው ወልቂጤ ከተማ አጠገብ እኮ ነው፣ በራችን ላይ እኮ ነው። ያኔ ከተማ የለም፣ ከተማ የሚባል ነገር የለም። ዙሁድን ፍለጋ ዱንያ
እሳቸው ለዙሁድ ነው ሂጅራ የሚያደርጉት።
አሁን ኢትዮጵያ ውስጥ ካሉ የመሻይኽ ሀድራዎች ለከተማ ቅርብ፣ ለአዲስ አበባም ቅርብ፣ ታሪካዊ ትልቅ ሀድራ ያለው ዘቢ ሞላ ነው።
እሱ ደግሞ ይከተላቸዋል።
ለአዲስ አበባም ቅርብ፣ እንደገና ደግሞ ወልቂጤ ከተማ ደግሞ አጠገብ ነው እዛው።
እስቲ በዛውም ሼህ ቦታውን ወስፉልን፣ ስፋቱን፣ ምን ያህል ደረሳዎች እንደነበሩበት፣ ምን ይቀራበት እንደነበር እስቲ እሱንም ንገሩን።
ኡስታዝ እሱን።
ስፋቱን በነገራችን ላይ አያታችን መሬቱ እንዳለ አካፍሏል ለዑለማዎቻቸው። ዘቢሞላ ላይ የሌለ ብሔር የለም። ሀታ የነሸህ ሱልጣን አያት ዘቢሞላ የመጡት እኛን አያት ፈልጎ ነው ከኦሮሚያ።
ይገርማል። ሼክ ሱልጣን ማለት የአዲስ አበባ
አዲስ አበባ እስልምና ጉዳይ ከተማ ዋና ፕሬዚዳንት አሁን ያሉት አላህ ያቆያቸውና አያታቸውም ከአያታችን፣ አባታቸው ከአባታችን፣ እነሱም ከአባታችን ጋር ዘቢሞላ ላይ ስልጤ አለ፣ ጉራጌ አለ፣ ቀቤና አለ፣ ወለኔ አለ።
መሬት ይዞ የተቀመጠ ማለት ነው።
አያታችን ሰጧቸው፣ ኦሮሞ አያታችን አካፍሏቸው ዙሪያቸው እነሱ ብቻ መስጊዶች አስቀርተው ለምን ሙራድ አኼራ ነው።
ተሰጥቷቸው።
አውራድ ጀማዓ እንሰግዳለን ነው።
ጀማዓ ለማሳገድ።
ጀማዓ ለማሳገድ ነው። ለጀማዓ ሰላት ነው። ዙሪያችን እንደዚህ አሁን እኛ መሬት ግድግዳ የለንም። ዙሪያችን የተለያየ ኸልቅ ነው ያለው። የተለያየ ኸልቅ ስልጤውም፣ ወለኔውም፣ ጉራጌውም፣ ቀቤናውም፣ ኦሮሞውም እንደዚህ ዙሪያችን ላይ ስልጤ ብቻ ነው ስልጤ አይደለም። አዘርነቴ ብቻ አይደለ፣ ንቁሬ የሚባል አለ፣ ሁሉም አሉ። በቃ መሬት መሬት ቆርሶ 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 አካፍሏቸዋል።
እርስዎ ቋንቋ በዚህ ቻሉ ማለት ነው። በዚህ ከነዚህ ሰዎች ሁሉንም ቋንቋ ስለሚችሉ።
ከዛ በቃ የስራት አያውቅም እንጂ ስልጤ ቋንቋ ይታወቅ ሁሉም በቃ ሁሉ አንድ ነው። በቃ
ላኢላሃ ኢለላህ ነው ያጋመደው።
የከሌ ዘር አሁን እኮ ታወቀ እኮ።
በጣም የሚደንቅ ነው።
ወላሂ ይገርማል። በእኔ እድሜ እኛ ጋሮ ላይ ቡና ለቅሞ የሚጠቀሙት ስልጤዎች ነበሩ። እነ ኑሮቦ ጓሯቸው አብሮ ነበር። ከኛ ሸኾች ጓሮ ቡና የሚለቅሙት በእኔ እድሜ በቃ አንድ ማረቅ ሙራድ አኼራ ነው። ትግርኛ ብሎ ይቃመሳሉ። ዋና ጀማ መስገድ ነው ኧረ ማለት ነው። ዋና ጀማ ሰላት ነው። ሸኾቹ ዋና እንትና ጨዋታችንም ቁርአን ላይ ዚክር ላይ በጣም ጥብቅ ናቸው። ለዱንያ ቦታ የላቸውም። ያን ብና በጣም ሰፊ ነገር እንገባለን እና ስለ አያታችን እንደው እኛ ባና እኔ ባላወራው በጣም ብሎ ሰው ቢያወራ ደስ ይለኝ ነበር። አሁን እነ ሼህ ሱልጣን ያሉት አሁን እነ ሸርሻር የሚባሉ አሉ። እዚህ ሆነ ለጋሲ አባቴ ደረሶች አሉ። እነዚህ ብዙ አሉ። የአባቴ ደረሶች አዲስ አበባ እነ ሼህ አህመድ እነ ሼህ ሸሪፍ ይባሉ ብዙ አዲስ አበባ ላይ ያሉ ኢማም ግዛታቸው የኛ የአባቴ ደረሶች ናቸው። የአባቴ ደረሶች ናቸው።
በጣም ደስ ይላል። ስለዚህ ቦታው ሰፊ ነበረ፣ ብዙ ኸልዋዎች ተሰርቶ ነበረ።
ሰፊ ነው። ኧረ በጣም።
አሁንም አለ ኸልዋ።
ኸልዋማ የሌለው ቦታ አልነበረም።
አሁንም በደንብ
በቃ እንደ ከተማ ቦታ ነሻንሽ በሾዎች እየረገጡ በእኛም እድሜ እንኳን ስናይ በጣም እንትን ነበር፣ ተጣቦ ነበር የነበረው።
አላህ ማሻአላህ። ትንሽ ደግሞ እንደው የሰማችሁት ነገር ካለ እንግዲህ አብዩ መዲና ሄደው ይሆን ሰምታችኋል? በምን አይነት አህዋል ነው የሄዱት? ሄደው እስከመጡ ምናልባት እንደው አኪድ የሆነ ነገር ተናግረው ይሆናል ብዬ ተስፋ አደርጋለሁኝ። እዛ አካባቢ የሆነ ነገር ብንሰማችሁ
ጽፈውም ሊሆን ይችላል።
ስለ መዲና ጉዞ ወደ መካ ካነሳን እሱም ታሪኩ ረዥም ነው። እዚህ መናቂብ ተጽፏል። እሱ ከምን ጋር የሚያያዝ ነው? ከጠሪቃ ጋር የሚያያዝ ነው። ከጠሪቃ ጋር ከዛ ፊት ጠሪቃቸው ቃድሪያ ናቸው ብያችኋለሁ። ቃድሪያ ነበሩ። ቃድሪያን ረሻድያን አብሮ ለማጣጣም ለመሄድ ያመጡት ከዛ በኋላ ነው።
ይገርም ነው። ወጥተው ሲመለሱ ሀገር በቀሉንም ጠሪቃ ይደንቅ ነው።
ጭምር። ይሄ ደግሞ ራሱን የቻለ በጣም ሰፊ ርዕስ ነው። ይሄ አንዳንድ ቂሳ የሚለይ የመስጂድና የመጅሊስ ቂሳ ይለያል። እንደ ግሌ እኔ አንድ የምለው አባባል አለ። የመጅሊስና የመስጂድ ቂሳ እንላለን። ሚዲያም እንደ መስጂድ ነው። ስለዚህ
ኸይር።
ተማም።
እና እሱ ረዥም እንትን ነው።
ኸይር፣ ኪታባቸውን ያስተዋውቁን። እንግዲህ የአባቱን ኪታቦች እነዚህን ነገሮች ጽፈዋል እሳቸው ብለው የሚነግሩን ካለ፣ እስካሁን የታተሙም ካሉ እንዲሁ ተጠርዞ የተቀመጡም ካሉ እሱን ያስተዋውቁን። እስኪ።
ይሄ እንትን ቀድም ስለ መድሁ እነሱ ስለ ሼህ ጀማል ኡቦ ብዛት ይሄ ከቂብላ ተከትቦ የሚመጡ መንዙማዎች ሸኾች አዲስ አበባ ለዚህ አባቴ ናቸው ለዚህ የሚመላለሱት ማለት ነው። እነሱ ከሀድራ አይወጡም። የሚያጅብ ነገር ተቃፋቸው ግን በጣም የሚገርም ነው። ይሄ ሼኽ ጀማል ኡቦ ያላቸው እውቀት የሚያጅብ ነው። ዓሊምም ናቸው፣ ማዲሕም ናቸው፣ ጀግና ናቸው። ደግሞ በዛ ላይ ደግሞ ዙል ቁዋ ናቸው። ደግሞ በዛ ላይ physically በእነሱ ነው የሚመሳሰሉት፣ በእነሱ ነው የወጡት ይባላል እነሱ physically ማለት እና ከወሎ ከቂብላ የሚመጣ መንዙማ ይሄ ነገሙ ዜማው ብዛት የሚቀይሩት እነሱ ነበሩ እኛ ሀገር ላይ። ምክንያቱም ከኛ ሀገር environment ከሰው ጋር ዜማው
ቅኝት ማለት ነው።
አይችለውም። የወሎውን እንትና ስለማይችለው ብዛቱን መንዙማ የሚቀይሩት እነሱ ናቸው። እዚህ አንድ ሁለተኛ ነገር ደግሞ ተኽሚስ፣ ይሄ ሙኸመስ የሚደረጉ እንደዚህ ባለ ሁለት በይት የሆኑ መንዙማዎችን ባለ ሁለት ሙሰና የሆኑ ለምሳሌ አሁን እንደዚህ አይነት የሐቢበን ዚክሩሁ መቅሱድ አልአሒባ ባለ ሁለት በይት ነው አለ።
እሳቸው ያበዙትና ባለ አምስት ቀለሙን ማለት ነው።
ተኽሚስ ማድረግ ባለ አምስት። አዎ። እና እዛ ካለው ከወሎ ላይ ከከተቡት ሸኽ አንዷን መስመር መጨረሻ ላይ ያደርጉትና ከፊት ሶስት መስመር አስገብተው ተኽሚስ ያደርጉታል። ከዛ ሀሳብ ጋር ከፊት መጥቶ ነው የሚገጥመው።
ተረዳው።
የሚያጅበው ነገር ከፊት ሆኖ አንድ መስመር ሆኖ መቀጠል ቀላል ነው።
በጣም ድንቅ።
ግልጽ ነው ሀሳቤ።
እኔ በደንብ ተረድቻለሁ። ማያያዝ በጣም ትልቅ አቅም ይፈልጋል።
ከፊት ሆኖ ከፊት ሆኖ
የኋላኛውን ሀሳብ የሚሸከም ማለት ነው። በጣም ከባድ ነው።
ራሱን የቻለ ሀሳብ
በቃ ሙኸመስ የሚደረገው ብዙ ጊዜ እንደዛ ነው። ብዙ ጊዜ የሰይድ ጫሊንም አሁን እንትና በብዛት የሰይድ ጫሊ ነው እና ደግሞ እንትን ሼህ አደም ስዬ የእነሱንም እንደዚህ ሁለት የእነሱንም አርሽያ የምትባል መንዙማ ተኽሚስ ተኸምሰውታል። ብዛቱም ማለት ነው። ሸምሲ ዳሪ ጠይባ ሸራቢ ላሂባንም እሱንም ኸምሰውታል። ብዙ መንዙማ እና አሩሲል ከማሊንም የሰይድ አሕመዲን የእነሱንም ኸምሰውታል። ቀድም ለባባ ጠይቃቸው ነበር የቤተሰቡ የመሀባ ጉዳይ ስትሉ አባታችን መንዙማ አልከተቡም እንጂ አስከታቢ ነበሩ። በሚገርም ሁኔታ ማለት ነው። ይሄ ሁሉ ካቲብ ከስራቸው ነው ያለው። ሐጅ የመጀመሪያ ሄዱ ጊዜ ከረፊቆቻቸው ጋር ከነ ዳንግይ ጋር ምናምን ነው ትላልቅ መሻይኾች አብረው ሄዱ። የሀገራችን መሻይኾች በቃ ሙሂብነታቸው ብዛቱ መዲና ላይ ሲወጡ ነው በቃ የሚፈነቅለው እና ብዙዎቹ ከተቡ እዛ መድሕም ከተቡ ማለት ነው።
Okay፣ ቦታው ላይ።
ቦታው ላይ እዛ ቦታው ላይ ከተቡ። ሸኾች መክተብ አልፈለጉ። ሲያፍኑት ሰውነታቸው አባብጦ ፈነዳ ይባላል። አባታችን ሰውነታቸው ፈነዳ ይባላል። አሁን ትላልቁ መሻይኾች ከእነሱም ጋር የነበሩ ግን ሲነግሩን ሰውነታቸው ፈነዳ እና ሲጠይቋቸው ያን ጊዜ ለምን አልከተባችሁም ሰውነታችሁ እንደዚህ እስከሚፈነዳ ድረስ? ያኔ መያዜ እኮ ነው ማፈኔ ነው የጠቀመኝ ዛሬ ኪታብ ለመክተብ የጠቀመኝ እሱ።
ኪታብ ለመክተብ።
ከዛ መጡና እኔን ኪታብ ለመክተብ በቃ ለዚህ የጠቀመኝ እኮ እዛኔ ማፈን ነው። እና ሀያአን ነው ደግሞ እኔ ምን እንዴት አድርጌ ነው መመደው? በቃ ከዛ አኳያ ነው አሁን ከሌሎቹ እና ሙሒብነታቸው ነቢ ስ ሰለም ሲዘከሩ ሸኾች የማያለቅሱበት መንዙማ ተቀርቶ አያልቅም ነበር ይላል። በጣም እንባው እንትን ሲላቸው እንደው እንደ አውራድ ነው በቃ አንሶላቸው እንደዚያ እንባቸው ስለ ሙሂብነታቸው።
ባረከላሁ ፊክ። ይሄ ቢያመልጠን በጣም ትልቅ ነገር ነበር የምናጣው።
በነገራችን ላይ እዛኔ አብሮ ሄዱት አንድ ዳንጌ ሳኒ ናቸው።
Okay፣ ዳንጌ ሳኒ።
ዳንጌ ሳኒ።
ዳንጌ ሼክ ማለት ነው።
ባለፈው የሞቱት የእሳቸው አባት ጓደኛ ናቸው። በዕልምም በአመል አብሮ ናቸው። የዳንጌ አወል ሂፋዎች ናቸው። እና እነሱ ካፊያም ካትበዋል። ካፊያም ክታባ መንዙማ አላቸው ብዙ ካፊያ ይባላል። ሸኾቹ እዛ ምንም አልከፍተም ይብለዋል። ያን አፍኖ መጥቶ ነው ይሄን የኢድሃል ማዓኒ የኢፋዳ ኢኽዋን ሸርህ የከተቡት የዛኔ ነው። ከዛ መጥቶ ነው የዛኔ በዛ በተነፈሱ ኖሮ ይሄ እንደዚህ አልዘጋጅም ነበር አሉ። ኃይላቸው አምቆ መጥቶ ነው። ቀጥሉ።
اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. الحمد لله حمدا مجددا الذي بالإيمان علينا قد جادا، خصنا بالذي سماه أحمدا صلى وسلم عليه سرمدا، ربه مولاه دائما أبدا على محمد ما بدره بدا. فشد الرحال جيوش الأبرار قدام الكتيبة معشر الأخيار، معهم مقعد لواء الفخار، إذ شددت رحلي حططت أوزاري، ليتني اكتفيت إثرهم جدا على محمد ما بدره بدا. صاروا بل هم طاروا في عالم النور، في روض الملكوت فازوا بالحبور، ورياض الله تحلوا بالسرور، جال ورتع رفعه الساري، بين صف الأملاك روحاني غدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. خليلي هل تدري بعدما رحلوا بأي مشهد الكرام نزلوا، من شراب الوصل أهم ثملوا، نعم قد حصلوا حصلوا بالحب وصلوا، في روضة الأنس عليهم تبدى على محمد ما بدره بدا. متى يا سيدي بكم اصطلاحي تجمع شملنا وادي ذات الطلح، في وادي المحبة يطيب انشراحي، بين يديكم ليت صفك روحي، عرفكم بخور لكفني غدا على محمد ما بدره بدا. ليتني وليت ما ينفع ليت إن لم بوصال الحبيب قد فزت، نفسي بفداه هان لها الموت، وما لي بالموت بل الموت فوت، لأنه الذي نارين أوردا على محمد ما بدره بدا. إمام أمه وأرسال النبلاء طبق ما أولاه ربه أزلا، في عالم الأرواح لروحه الأغلى، إذ قال ألست أنا رب العالمين، أجاب ببلا وغيره اقتدى على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. أسري يقظة بالروح والجسم من حرم الأدنى لأقصى الحرم، فأما هناك للرسل الكرام وأملاك الرب الملك العلام، كفاه شرفا وفخرا ومجدا على محمد ما بدره بدا. بهديه اهتدوا وبعلمه اقتدوا لحق اليقين إثره وردوا، أسرار الإيمان لديه جددوا وأملوا عليه كيفما يعبدوا، استحسن لكن لتأديب أبدا على محمد ما بدره بدا. ورقى للعلا سعده مشرق بدره طالع لمعه يبرق، طيور عزه في العلا تدق ودعه الخلق فتجلى الحق، رآه المعشوق لأين لا حدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما بدره بدا.
ጀዛከላህ። እንግዲህ በጣም በጣም ውብ ነው። እኛ በዚህ አይነት በአንድ ፕሮግራም ብቻ በአንድ ክፍል ብቻ ማብቃት ያለበት አይመስለንም። እንደ ሰዓቱ ሲታይ ደግሞ የምሽቱ ሰዓት በጣም እየገፋብን ነው። ለአንድ ሳምንት እንድትጨምሩልን በቅድሚያ እናንተን እናስፈቅዳለን። ይሄ ፕሮግራም በዚሁ መጠናቀቅ የለበትም። አንድ ሳምንት ይጨምርልን ከዚያ በኋላ ደግሞ
ኢንሻአላህ።
የእነሱንም የጉዞ ማስታወሻ እኮ አልሰማንም።
አልሰማንም።
More of ቤተሰብ አካባቢ ነበርን፣ ሸኾቹ ጋር ነበርን። ሼክ አብዱልዋሃብ የራስህን ማስታወሻ ብንሰማህ ደስ ይለናል። መዲና ስትገባ የነበረው የሸኻችንንም ብንሰማ ጥሩ ነውና እንደተባለው
እሱ ደግሞ ሌላ
በዱዓ እንውጣና
በዱዓ እንውጣና ይህን ምሽት የቀጣዩ ሳምንት ሀሳብ ልውጣችን more of focus የሚያደርገው የእናንተ የጉዞ ማስታወሻ ላይ ቢሆን ደስ ይለናል። ተማም፣ በዱዓ እንውጣ።
ኢንሻአላህ።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا مباركا معصوما. اللهم اعز الإسلام والمسلمين، اللهم الإسلام والمسلمين، اللهم اجمع كلمة المسلمين على الحق برحمتك يا أرحم الراحمين. أصلح الله أمور المسلمين، أصلح الله أمور المسلمين، أصلح الله أمور المسلمين، صرف الله شر المؤذين. اللهم سلمنا من آفات الزمان ولا تشركنا عدو ولا شيطان. اللهم ارزقنا خوف الجليل وعملا بالتنزيل وقناعة بالقليل واستعدادا ليوم الرحيل. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أحينا على قول لا إله إلا الله وأمتنا على قول لا إله إلا الله واحشرنا في زمرة أهل لا إله إلا الله وسلام على المرسلين واكفنا شر الظالمين واحفظنا في الدنيا والدين. اللهم صل
መሐመድ። የተወዳችሁ ተመልካቾቻችን፣ በጣም ጣፋጭ የነበረው ከሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚደንትና እንደዚሁም ከማዴ አብዱልዋሃብ ሼህ በድረዲን ጋር የነበረን የምሽቱ ቆይታ እስካሁኑ ነበር የሚመስለው። ቀሪ ሌሊታችሁ በሰለዋት፣ በእስቲግፋርና በተለያዩ የኢባዳ ተግባራት የደመቀ እንዲሆን ተመኘን። በቀጣዩ ሳምንት መዲና ሰማይ ስር ላይ ፈቅደዋል ኢንሻአላህ የእነሱን የጉዞ ማስታወሻዎች እየሰማን የሸኾቹንም ኪታቦች እሳቸው ያለፏቸውንም ነገሮች እንደዚሁ እያየን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አላህ ሱብሓነሁ ወተዓላ እድሜ መርቆ ያገናኘን፣ ቀሪ ጊዜያችሁ ያማረና የተዋበ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።